እንግዲህ ቤቴችን ትመስላለች። ይዊ ይዊ።
ወይ ወይ መጣችሁ እንዴ? ውስጥ እኮ ስራ ይዤ አረፍ በሏ። ዲያስፖራ አብሮ አደግ ያልከው እሱ ነው?
አዎ ተዋወቁ፣ ሚኪ ይባላል።
ሔዋን።
ሚኪያስ።
እጄ
I'm sorry።
አረፍ በል።
መጣሁ፣ ተጫወቱ።
ሔዋን ለገሰ።
የአባቷን ስም እንዴት አወቅ?
እንዴ እሷ ራሱ እንዴት እንደረሳችኝ እኮ ግራ ገባኝ። አብረን እኮ ተምረናል። ረሳኸው እንዴ?
ከኔ ጋር? እኔ እንጃ አላስታውስም።
ለነገሩ እኔም በአይን ብቻ ነበር የማውቅሽ። በአይን ብቻ። ድጋሚ የጓደኛዬ ሚስት ሆነሽ አይሻለሁ ብዬ በፍጹም አስቤ አላውቅም።
ይቅርታ፣ ውስጥ ድስት ስለጣልኩ ነው። እመለሳለሁ። እሺ?
አረፍ በል።
ሚስትህ ሔዋን መሆኗን ለምን አልነገርከኝም?
አረፍ በል። በእርግጥ አብረን ተምረናል። ከዚህን ሁሉ ዓመት በኋላ እንዴት ታስታውሳታለህ ብዬ ልጠብቅ።
እንዴት ተዋወቃችሁ?
ሚኪ፣ ምግቡን ከበላን በኋላ ይደርሰን። ገና ብዙ የምንጫወታቸው ነገሮች አሉ።
እንዴት ተዋወቃችሁ? ማወቅ ስለፈለኩ ብቻ ነው።
በፌስቡክ ነው። ያው ከኔም ጋር አብረን ተምረናል። በፌስቡክ አብረን እንደተማርን ነገርኳት። አንዳንድ እያልን ያው ለዚህ በቃ።
በእውነት ሔዋን ሚስት ስለሆነች ራስን እንደ እድለኛ መቁጠር አለብህ። ታስታውሳለህ? ትምህርት ቤት እኮ የሁላችንም ምኞት እሷ ነበረች።
የሁላችንም?
እስኪ በእናትህ ስለ ዲያስፖራው ትንሽ ንገሪኝ።
ረደዚያ ቅጥ የሌለው ሰው ነው። ስለሱ ደግሞ ምን ይነገራል?
አንቺ ግን የወደድሽው አትመስይም።
ማለት ረሳሽው እንዴ? ባል አለኝ እኮ።
ወዴት እየሄድሽ ነው? እኔ ያልኩት በመምጣቱ ደስ ያልሽ አትመስይም ነው።
ምግብ እየበላን እኮ ላፍታ እንኳን አይኑ ከኔ ላይ አልተነቀለም።
ወይኔ እህቴ፣ ምን ይታወቃል? አይኑ ከገብቶለት ይሆናል።
ያምሻል እንዴ? ጓደኛው ሚስት ነኝ እኮ።
በረከትም ከባል ተቆጥሮ
ስነ ስርዓት። እሺ፣ በቤኪማ ቀልድ የለም።
ይልቅ በህይወትሽ የቀለድሽ ያለሽው አንቺ ነሽ። ቆይ ግን እሺ፣ ለማንኛውም ስራ አገኘ?
እየፈለገ ነው።
ስለዚህ የቤት ኪራይም አልተከፈለም ማለት ነው።
አከራያችንን አንድ ወር ስጡን ብለናቸው እሺ ብለውናል።
ቆይ ግን ለመሆኑ ምግብ ያበላሻል?
ስላበላኝ መስሎኝ ቆሜ እየሄድኩ ያለሁት።
እስኪ ተመልከቹ ራስሽን። ገና በወጣትነትሽ እኮ የ80 ዓመት አሮጊት ነው የምትመስዪው።
አልገባኝም። ምን ለማድረግ እየሞከርሽ ነው?
ውድ እህቴ፣ ምናልባት ለበጎ ይሆናል ይሄ ትልቅ አጋጣሚ ቤትሽ ድረስ ሰተት ብሎ የመጣው።
ጀመረሽ ደግሞ ይሄ እብደትሽ። ይልቅ ገብተን ቡና እንጠጣ።
ከቤተሰቦችሽ የተቆራረጥሽው ከዚህ ቀለም ለቅላቂ ባልሽ መስሎኝ። ቆይ ግን አንቺ መቼ ነው የምትነቂው?
እኔ ወድጄና ፈቅጄ ካገባሁት እናንተ ምን አገባችሁ?
እኔ ስለነማዬ አያገባኝም። እኔ ግን እህቴ ይሄንን የመሰለ መልኳን ሰጣ ዝም ብዬ ማየት አልችልም። እሺ።
አንድ የቀረኝ ዘመድ አንቺ ነበርሽ። ስለዚህ ከአንቺ ጋርም ልቆራረጥ ነው ማለት ነው።
እሺ፣ መቼ ነው ግምናሽ ዲያስፖራ ደግመሽ ምሳ የምትጋብዢው?
እቺ ደግሞ።
የቀለምና finishing ስራ ነው የምሰራው ብዬ የለ። ሰሞኑን ትንሽ ስራ ቀዝቅዞ ተጨናንቄያለሁ።
ይህ ነው ሁሌ በረፍት ሰዓት ሄዳ የምትቀመጥ ዛፍ ስር ነበር። ሁሌ ተደብቄ አያት ነበር።
ማንን?
ሔዋንን።
አሁንም እሷ ላይ ነህ?
አትታዘበኝና ሌሊቱን ሙሉ ስለ እሷ ሳስብ ነው ያደርኩት።
ሚኪ ምን ሆነሃል? ወደ ራስ ተመለስ እንጂ።
እና ገንዘብ ያስፈልገኛል እያልከኝ ነው?
አያስፈልግም። እንደውም ወደ ቤቴ ያደርሰኝ።
Come on፣ በንግግር የተቀየምከኝ እንዴ?
ታውቀዋል። ሌሊቱን ሙሉ እያሰብኳት ነው ያልከው እኮ ሚስቴን ነው። መጀመሪያውኑ አስተያየት ደስ አላለኝም ነበር። ችግር አለ እንዴ?
ለጊዜው አንተ ስላለብህ ችግር ብናወራ አይሻልም? አሁን ምን ያህል ገንዘብ ነው የሚያስፈልግህ?
ችግር የለውም አልኩህ እኮ። ለነገሩ እኔ ነኝ ጥፋተኛ። ቀድሜ ስለ ችግሬ ነግሬ ራሴን ግምት ውስጥ የከተትኩት።
ምን ሆነሃል ቤኪ? የዛሬን አያርገውና ከጓደኛም በላይ እኮ ወንድም ነበርክ። አሁን ለምን ይህንን ሁሉ ነገር ረስተን chill አናደርግም? በዛውም የረሳኋትን ከተማ ታሳይኛለህ።
ግን ስለ ሚስቴ ደግመህ የማታነሳ ከሆነ ነው።
ተስማምቻለሁ። በቃ ዘና ማለት ብቻ።
እንደዛ ከሆነ ይስማማኛል።
በድጋሚ ስላገኘሁ በጣም ደስ ብሎኛል።
ግባ
በረከት፣ ምንድን ነው የማየው?
መጠጥ።
ይቅርታ ሔዋን፣ የድሮ ጓደኛዬን እኮ አግኝቼው የደስ ደስ ትንሽ እኮ ትንሽ ትንሽ ጠጥተን ነው እኮ።
Sorry ሔዋን፣ እኔ ነኝ ባልሽን ሳላስፈቅድ ተውሼሽ አበላሽቼ ያመጣውልሽ። እስከ ጠዋት ይስተካከላል።
ተበላሽቷል እያልክ ነው እንዴ?
ከዚህ በላይ እንዴት ትበላሽ? እና እሱ እዚህ ሊያድር ነው?
ኧረ እባክሽ ሔዋን፣ ምንም ቢሆን እኮ እንግዳችን ነው።
It's okay። ከደበራት እኔ guest house ሄጄ መተኛት እችላለሁ።
እንደሱ ብታደርግ የተሻለ ይመስለኛል።
No፣ በዚህ ውድቅትማ የትም አትሄድም። ባይሆን እኔ እዚህ አንጥፌ እተኛለሁ። ማለቴ ከአንቺ ጋር።
አብራችሁ ተንዘባዝባችሁ እንደመጣችሁ አብራችሁ ብትዘረሩ አይሻልም? ለማንኛውም በሩ ዝጉት፣ እኔ ተኝቻለሁ።
ቁጣዋ ደግሞ እንዴት አባቱ ነው የሚያምረው! ይሄን ቁጣ ለመርሳት ለምን ወተር አንጨምርበት?
እባክህ ና ና ና ግባ እባክህ ና።
ወይኔ በጣም ይቅርታ አስደነገጥኩ እንዴ? ቤት ይባላለሁ፣ የሔዋን እህት ነኝ። አሁን ቆንጆ ቁርስ ሰርቼ እላለሁ። እሱን ቀመስ ታደርጋለህ። ማለቴ ሰርቼላችኋለሁ። ለማንኛውም ተነሱ ታጠቡ፣ አብረን እንበላለን።
እቺ ደግሞ እዚህ ምን ታደርጋለች? አናቴ ሊፈነዳ ነው። ማታ ምንድን ነው ያጠጣኝ?
እኔ ራሴ በጣም ጠጥቻለሁ መሰለኝ። እዚህ መምጣቴን ራሱ አላወቅኩም። እኔ የምልህ የአሁኗ ልጅ ግን ማን ናት?
ምን ነው ከእሷ ጋር አብረህ ተምረሃል? እች እንኳን ባትማሩም ተምረናል ብላ ነው ድርቅ የምትለው።
የሔዋን እህት ነኝ ስትል ሰማሁ ልበል?
ከነ ቤተሰቧ ይሄን ቀለም ቀቢ ከላይሽ ላይ ካላራገፍሽ ከቤተሰብ ነው ምንፍቅሽ ብሎ ፍቀዋት ነበር። አሁንም እቼ የመጣችው በእርግጠኝነት ይቡ ያንተ መምጣትህን ነግራት ነው። ተነስና ይልቅ ፊታችን እንታጠብ።
እኔ ግን ቀዝቀዝ ያለ ውሃ ባገኝ ደስ ይለኝ ነበር። ራሴን ልፈነዳ ነው።
ውጪ ጀሪካን ውስጥ ያደረው አይጠፋም። ያው ፍሪጁ ስለተበላሸ አላሰራ ነውም ብዬ ነው።
በድህነት እየቀለድክ ነው።
እሱ ሲቀልድብኝ አይደል የኖረው። ይህን ልብስ አስገብቼ ልምጣ።
በስመ አብ ራሴ ሊፈነዳ ነው። ቆንጆ ቁርስ ነበር። Thank you።
በደንብ የበላህ ግን አትመስልም።
አረ እንደውም በጣም በላው። በነገራችን ላይ በጣም ባለሙያ ነሽ።
Thank you። እዚህ ብዙ ትቆያለህ?
ቤቲ።
እዚህ ቤት ነው?
አይ እዚህ ሀገር፣ ያው ማለቴ ከውጭ ነው የመጣው ስለተባለ ነው። አለ አይደል ሀገሩ እንድናስጎበኝ ብዬ ነው።
ችግር የለውም፣ እኔ ያስጎበኘዋለሁ። ይልቅ ገበታውን ከፍ አድርጊው።
እህትሽ ትንሽ ተጫዋች ነሽ ልበል?
ቡናውን በስኳር ላድርገው?
Yeah፣ ከቻልሽ ስኳሩን በዛ አድርጊው። ያው ጣፋጭ ነገር ስለምወድ ማለት ነው።
እሱ እንኳን ለጤና ጥሩ አይመስለኝም።
አይገርምም? ከዚህ ሁሉ ዓመት በኋላ ምንም መልክሽ አልተቀየረም። ትንሽ ብቻ ገርጣ ብለሻል።
ባሌ በደንብ ይንከባከበኛል።
Yeah፣ እሱንማ እያየሁት ነው። ለማንኛውም ምንም ነገር ከፈለጋችሁ ከጎናችሁ ነኝ።
እናመሰግናለን። አያስፈልግም።
ድሮም እንደዚህ ቁጡ ነበርሽ እንዴ?
ሚኪ፣ እሱ አንተን ምነው ስለ ራሳችን ብንጫወት። የኔም ቡና ባዶን አድርጊው። ጨውን በሽታ ሆኗል። እሺ ዲያስፖራ፣ ሸገር እንዴት አገኘሃት?
ከድሮ ይልቅ አሁን ውብ ሆናለች።
እውነቴን ነው ምልሽ፣ ጀበናውን አንስቼ አናቱን ላፈነዳለት ትንሽ ነበር የቀረኝ።
ቆይ ግን አልገባኝም። ለምን ተደነቅኩ ነው እንደዚህ የሚያደርግሽ?
እንደዚህ አይነት ሰዎችን አታውቂያቸውም። ከራሳቸው ስሜት ውጭ ለሌላ አያስቡም። ጭራሽ የጓደኛው ሚስት መሆኔን ረስቶ እሱ ፊት አይኑን ላይ ነበር።
እኔ ግን አልታይም አይደል?
ዝም በይ እባክሽ፣ አንቺ ራስሽ አናደሽኛል። እንዴ ቆይ ምንድን ነው እንደዚህ መሆን? ሴት ልጅ እስከሆንሽ ድረስ ክብር የሚባል ነገር አለ እኮ።
ክብር ያለ ብር ምን ይሰራል?
ቀፎ ያለ ንብ እንደማለት እኮ ነው። ይልቅ በዚህ ጊዜ የሚያዋጣሽ ወይ ይዞ መገኘት ነው ወይ ከያዘ ሰው ጋር መጠጋት ነው።
ኦ ለማንኛውም ለቤኪ ነግሬያለሁ። በጭራሽ እዚህ ቤት እንዲመጣ አልፈልግም። ጭራሽ ከባሌ ቢርቅ ራሱ ደስ ይለኛል።
በጣም ያካበድሽው አልመሰለሽም? ይልቅ በዚህ ችግርሽ እሱ ሳያስፈልግሽ አይቀርም። ባልሽ እንደሆነ ስራ መፍታቱን ራሱ ስራ አድርጎታል። ወይ ከመልክ መልክ የለው የሆነ ተገልብጦ ነገር፣ ወይ ከብር ብር የለው።
ስርዓት አድርጊ ቤቲ። ምንም ቢሆን ባሌ ነው።
ይልቅ አሁን ወንዶች አይን ውስጥ እንዳለሽ ይሄ ዲያስፖራ በደንብ አሳይቶሻል።
ፍቅር የሌለበት ሀብት ምን ያደርግልኛል?
ቢያንስ ፍቅሩ ባይኖርሽ በልተሽ ታድሪያለሽ። ፍቅር የምትይው ነገር ግን ከመጀመሪያው ዳቦ ሲሆን ያየሽው።
ይሄን ያህል የምበላው እኮ አላጣሁም።
የ10 ብር ቡና ሳይቀር ከሱቅ አይደለ እንዴ በዱቤ የምታመጪው? ቆይ ከዚህ በላይ ማከክ አለ እንዴ?
ዛሬ ተቸግሬ ብበደር ምንድን ነው ችግሩ?
ምናልባት ብድርሽን ነገ እንደምንም ብለሽ ትከፍዪ ይሆናል። ከነገ ወዲያ ደግሞ መልሰሽ መበደርሽ አይቀርም። ቆይ ከዚህ ከገጠምሽ ጀምሮ እኮ ምንም አዲስ ህይወት የሚባል ነገር የለሽም። ሁሌ አንድ አይነት ህይወት ነው የምትኖሪው።
ቆይ ምን አድርጊ ነው የምትይኝ?
አንድ ቦታ መርገጥሽን አቁመሽ ወደፊት ተራመጂ ነው እያልኩሽ ያለሁት።
ቤኪ፣ ሁሉን ነገር በግልጽ ልነግርህ እፈልጋለሁ፣ ግን እንዴት አድርጌ እንደማስረዳ ግራ ገብቶኛል።
አሁንም ስለ ሔዋን እንዳይሆን ብቻ።
Actually ስለ እሷ ብቻ አይደለም፣ ስለ አንተም ጭምር ነው።
ስለ እኔ ምን?
እንዴት አድርጌ እንደማስረዳህ አላውቅም።
ምንድን ነው?
ዶላር ነው። $1,000 በጥቁር ገበያ ስትመነዝረው ወደ 100,000 ብር አካባቢ ማለት ነው።
እና ለእኔ ነው?
አዎ ለአንተ ነው። It is just the beginning። ያው እንደነገርኩ እኔ ምንም የገንዘብ ችግር የለብኝም።
ቆይ ለምንድን ነው ግን ይሄን ያህል ገንዘብ የሰጠኸኝ?
ይሄ ብቻ አይደለም፣ ገና የዚህን 5 እጥፍ እሰጥሃለሁ።
ለምንድን ነው የሁሉ ነገር እያረክልኝ ያለኸው ነው ያልኩህ።
Please ሌላ የምትፈልገው ነገር ካለም ጠይቀኝ።
መቼም ለቆየው ጓደኝነታችን ብለህ እንዳልሆነ አውቃለሁ።
አልዋሸም፣ ለዛ እንኳን አይደለም።
ቆይ ከኔ ምንድን ነው የምትፈልገው?
የምፈልገውንማ ጠንቅቀህ ታውቃለህ። ይኸውልህ በዚህ ገንዘብ ዕዳህን ምናምን ከፋፍልና ከዕዳ ነፃ ሁን። አሁን ምን እያደረግን እንዳለ ይገባሃል። አንተን ከድህነት ስለማውጣት ብቻ ነው የማስበው።
በምትኩ ሔዋንን ተውልኝ ልትለኝ ነው?
ህይወት የምርጫ ጉዳይ ናት bro። ሁለት ነገር መውደድ ይቻል ይሆናል፣ ለማግኘት ግን አንዱን መምረጥ ግድ ይላል። እኔ አንተን ብሆን ግን ነገዬን ነበር የምመርጠው።
አልገባኝም። ምን ለማለት ፈልገህ ነው?
ይኸውልህ clear ላድርግልህና እኔ ነገ ደግሜ የማላገኘውን ነገር ነው የምመርጠው። Just think about it። ለማንኛውም ሻይ እንጠጣ።
እንዴት ይህን ያህል ገንዘብ ሊሰጥ ቻለ ነው ይህ ጥያቄ። ቆይ ምን አስቦ ነው?
ካለብኝ ችግር አንጻር እሱ የሚያሳስበው የሚያሳስበኝ ይመስልሻል?
ያለብህን ችግር ለመፍታት እኮ ስራ ሳይንቁ መስራት ነው እንጂ የጓደኛን ምጽዋት መጠበቅ አይደለም። እሺ
ለማኝ ነህ እያልሽኝ ነው?
ይኸውልህ አሁኑኑ ይሄን ገንዘብ እንድትመልስለት ፈልጋለሁ።
ሲጀመር የ3 ወር የቤት ኪራይ ከፍያለሁ። ለአንዳንድ ነገሮችም አጉድያለሁ። ሱቅም ዕዳ ከፍያለሁ። ወፍጮ ቤት ሄጄም ለ2 ወር የሚሆን ቀለብ አስይዣለሁ።
ቆይ ማን ነው ይሄ ሁሉ ነገር እኔን ሳታማክር አድርግ ያለ?
ድህነት፣ መንገዱ ሁሉ ዕዳ በዕዳ ሆኖ ይሄን የመሰለ አጋጣሚ ማልፍ ይመስልሻል?
ይሄ ሰውዬ ያለምንም ምክንያት ይሄን ያህል ገንዘብ አንስቶ ሊሰጥ አይችልም እያልኩ እኮ ነው። ለምን አትሰማኝም?
እኔ ከገንዘቡ በላይ የእሱ ምክንያት የሚያሳስበኝ ይመስልሻል?
ምን? ስለዚህ ለጓደኛ ልሸጠኝ ነው ማለት ነው? እኔ ይሄንን በፍጹም ላምን አልችልም።
እስኪ ረጋ ብለን እናስበው ውዴ።
ምኑን ነው ረጋ ብለን የምናስበው?
ምናልባትም እኮ ይህ አጋጣሚ ከድህነት መውጫ መንገዳችን ሊሆን ይችላል።
ቆይ አንተ ምን አይነት ሰው ነህ? እንዴት ነው እስካሁን ይሄኛው ማንነትህ ያላወቅኩት?
እስከ ግማሽ ሚሊዮን ብር ሰጥሃለሁ እኮ ነው ያለኝ።
አሁንስ በቃ። ወይኔ ፈጣሪ፣ ይሄ ሰውዬ ሊያሳብደኝ ነው እንዴ?
አውቃለሁ ይሄ ነገር ላንቺ ከባድ ነው፣ ግን ካለንበት ሁኔታ አይበልጥም። ገንዘባችን አንዴ እጃችን እስኪገባ ይሄን ነገር አንዴ ብታደርጊው ነው።
የቱን ነገር ነው የማደርገው? ከጓደኛ ጋር መተኛቱን ነው ወይስ ከአብሮ አደገ ጋር አልጋ መጋራቱን ነው የማደርገው?
እና እድሜ ዘላለማችንን እያከክን እንኖር?
ያንተን አላውቅም፣ እኔ ግን አልሸጥም። እሺ።
ነገር በነጣ አልኩህ እኮ። እንዴት ብዬ እንደማሳምናት እኔ አውቃለሁ። አንተ ብቻ በእሷ ላይ ያለህ ነገር እንዳይለወጥ።
እንዴት አድርጌ ነው የሚለወጠው? ይቺ ሴት እኮ እድሜ ልኬን ስጠብቃት የነበረች ሴት ናት። እንዴ ያ ባይሆን ኖሮ እንደዚህ አይነት እብደት ወስን ነበር እንዴ?
በቃ ሁሉም ነገር ለእኔ ተዋልኩ። ደግሞ ይሄ ገንዘብ መስጠት ምናምን የሚባለው ነገር እርሳው። ምክንያቱም ገንዘብ ሰጠው ራሱ ወደኋላ የሚል ሰው አይደለም።
እኔ የምልሽ እሱ ግን እንደሷ ይወዳታል እንዴ?
ምን ሆነሃል? ገንዘብ እኮ ነው። እሷም ሲጀምር ስትግደረደር ነው እንጂ ይሄን የመሰለ እድል በፍጹም የምታስመልጥ አይመስለኝም።
እርግጠኛ ነሽ?
ምንድን ነው አስሬ እርግጠኛ ነሽ እርግጠኛ ነሽ አበዛ። አላመንከኝም እንዴ?
አረ በፍጹም። ይሄ ነገር ይሳካ እንጂ መቼም ውለታ ምረሳ ሰው አይደለሁም።
ምንም ችግር የለም። በእህቴ በኩል ውለታ ይደርሰኛል። አሁን ለማንኛውም እንሂድ።
ግቢሽ።
ለጓደኛው ሊሸጠኝ እያስማማኝ እንደሆነ ነገርኩሽ።
በነገራችን ላይ ሚኪን አግኝቼው ነበር።
ለምንድን ነው ያገኘሽው?
የነገርሽኝ ነገር ለማረጋገጥ ነው። ያው እንግዲህ በግማሽ ሚሊዮን ብር ነው ባልሽ ሸጥሽ ያሰበው።
ነግሮኛል። ለዚህ እኮ ነው የምወደው፣ ምንም ነገር ሳይደብቅ ስለሚነግረኝ።
እና ምን ትጠብቂያለሽ? ወደዛ ለምን ፈተሽው አዲስ ቤትሽን አታጣጥሚ? ለእኛም እኮ ቢሆን ትተርፊያለሽ።
አሁንም ስለ ራስሽ ብቻ ነው የምታስቢው አይደል?
እስኪ መጀመሪያ ራስሽ ሰው ሁኚ።
እንግዲህ አወቂው፣ ብቻዬን አይደለም ሰው የምሆነው።
ስለኛ አታስቢ ያልኩሽ እኮ።
ስለ ባሌ ነው እያሰብኩ ያለሁት። ምን ነው? በእርግጥ ይሄን ሀሳብ መጀመሪያ ሲያመጣው እኔም በጣም ደንግጬ ነበር። ሳስበው ግን ለዚህ አሳማ ገላይን እንጂ ልቤን እንደማርበገድለት ሳስብ ከሱ ጋር ተኝቼ የማገኘው ገንዘብ በለጠብኝ።
ቆይ ግን አንቺ አብደሻል እንዴ? ጭራሽ እንደ ሴተኛ አዳሪ ገላሽ ሸጠሽ ከሱ ጋር ነው መሆን የምትፈልጊው?
ልዩነቱ ምንድን ነው? ሴተኛ አዳሪዋስ ብትሆን ከማትፈልገው ሰው ጋር የምተኛው ለገንዘብ ስትል አይደል?
ቆይ ለምን አይገባሽም? ሰውዬው እኮ አግብቶሽ ነው ውጭ ሀገር ሊወስድሽ የሚፈልገው።
የነገርኩሽን ሚስጥር እንደማትነግሪው ቃል ግቢልኝ።
ይቅርታ፣ ይሄን እንኳን ቃል ልገባልሽ አልችልም።
አምኜ ነግሬሽ እንደማታሳፍሪኝ ያውቃለሁ።
ይሄ ቀለም ቀቢ ቆይ እንዴት ነው እባክሽ የመረዘሽ?
ምንም በይው ምንም ባሌን ወዷለሁ።
እሱ ግን አይወድሽም። ቢወድሽ ኖሮ ለጓደኛው ሸጥሽም ነበር።
ገንዘብ ስለሌለን ሁለታችንም ተስማምተን ያደረግነው ነገር ነው አልኩሽ እኮ። ለምን አትሰሚኝም?
ሌላ ትልቅ ምርጫ ከፊትሽ ተደቅኖ የምን ምርጫ የለኝም ማለት ነው?
ገንዘቡን ስንቀበል አፍሽን የዘጋሽበትን ትንሽ እንሰጥሻለን።
ጭራሽ እየደለልሽ ነው። አይገርምሽ? እንደውም ሁሉን ነገር ለዲያስፖራው ነግረዋለሁ። እሺ
እንግዲህ ያው ዲያስፖራውም ገንዘቡም ይቀራል ማለት ነው።
ቆይ አንቺ ከመጀመሩ እንደዚህ አይነት ሰው የሆንሽው?
እንደዚህ አይነት ህይወት መኖር እያስጠላኝ ከመጣ ወዲህ።
እናም በመጨረሻ ሚስትህን አሳልፈህ ልትሰጠኝ ተስማማ ማለት ነው?
አንተ አይደለህ እንዴ ድጋሜ የማላገኘውን እድል እንድመርጥ የመከርከኝ?
ብልህ መሆን ጀመርክ ማለት ነው። ለማንኛውም የተነጋገርነውን ገንዘብ የምሰጥህ ሚስትህን በህጋዊ መንገድ ካገባኋት በኋላ ነው።
ግን እኮ ቢያንስ ከዛ ፊት ግማሹን ልትሰጠኝ ተስማምተን ነበር።
ጥሩ፣ 200,000 ብር እሰጥሃለሁ። ግን ያንን ሳደርግ ከሚስት ጋር አንሶላ እንደምጋፈፍ እንዳትረሳ።
አልረሳሁት። ይቅርታ ግን ከዚህ በኋላ ላንተ አሳልፌ ስለሰጠው ሚስት እያልክ ባታወራ ደስ ይለኛል።
ወይ ገንዘብ ከፈጣሪ በታች ኃይል እንዳለው አምን ነበር፣ ግን የዚህን ያህል ኃያል እንደሆነ አላውቅም ነበር። ሔዋንን እጄን ከማስገባት አንጻር 500,000 ብር ለኔ ምንም ማለት ነው። እመኚኝ፣ እህትሽን እንደ ልዕልት ተንከባክቤ ነው ማኖራት።
እንግዲህ ምን ማድረግ ይቻላል?
It's okay አልኩሽ እኮ። እንደውም ባሏ በገንዘብ እንደሸጣት ስታውቅ እመኚኝ እየበረረች ነው ወደ እኔ የምትመጣው።
እንደ አፈ ቢሆን ደስ ባለኝ።
ማለት የነገረችሽ ነገር አለ እንዴ?
አይ ዝም ብዬ ነው።
በፍጥነት ቀለበት አድርጌላት ወዲያው ወደ አውሮፓ ሄዳለሁ። Process ኡን ጨርሼ ወዲያውኑ ነው የምወስዳት።
በቃ እኔ ልሂድ።
እንዴ ለምን? አብረን ቆይተን የሚያስፈልግሽን ነገር ገዛዝተሽ እኔ ራስሽ እሸኝሻለሁ።
አይ ችግር የለም፣ ውስጤ ጥሩ ስላልሆነ ነው። እሺ በቃ ደህና ዋል።
Okay። ምን ሆና ነው እንዲህ ባንዴ የከፋት?
ገንዘቡ እጃችን ሲገባ ግን ቆንጆ ቤት እንከራያለን አይደል?
እንዴ ምን እያልሽ ነው ታዲያ? እዚህ የጨረጨሰ ቤት ውስጥ ልንኖር ወይ? Fake ኡ ባልሽ ወደ ውጭ ሲሄድ የተከራየልሽ guest house ውስጥ እንኖራለን።
ምን ሆናል? ይሄን ያህልማ መዘናጋት የለብንም ውዴ።
የምንፈልገውን ብር ካገኘን በኋላ ይሄንን ጅል ከላያችን ላይ አባረን የምንመኘውን ህይወት መኖር እንጀምራለን።
አይገርምም? ይሄን ነገር ማድረግ እስካሁን ላምን አልቻልኩም። ግን ምን ያህል በውድ ነው እንደዚህ አይነት እብደት ውስጥ የገባሁት።
ሁለታችንም እዚህ እብደት ውስጥ እንድንገባ ያደረገን ማጣት ነው። አሁን ግን ይሄንን ጠላታችንን ድል የምንነሳበት ጊዜ እየደረሰ ይመስለኛል።
አትታዘበኝና ጓደኛ ይሄንን ሀሳብ ሲያመጣ በጥፊ ብለህ ካጠገብህ ታርቀዋለህ ብዬ ነበር ያሰብኩት።
አልዋሽሽም፣ እኔም አስቤው ነበር። ከዛ ይልቅ አንቺን በድህነት ማሰቃየት ትዝ አለኝና ተውኩት። ከኔ ጋር ብዙ ተንገላተሻል። ከዚህ የተሻለ ትልቅ ነገር ይገባሻል።
ቆይ ተናድጄ እዛ ጓደኛ ጋር ብቀርስ?
ምን
ምሳሌ እኮ ነው። ምን ነው ደነገጥክ?
እንደዚህ አይነት ምሳሌ መስማት አልፈልግም።
ስለዚህ የዚህን ያህል ታምነኛለህ ማለት ነው።
በጣም ነው ማምንሽ። ለእኔ ብለሽ ይሄን ታደርጊያለሽ እንጂ የገንዘብ ሴት እንዳልሆንሽ አውቃለሁ።
የዚህን ያህል ስላመንከኝ አመሰግናለሁ።
ምን ነው ታምነኛለህ አበዛሽ። ያሰብሽው ነገር አለ እንዴ?
ምን ላስብ እችላለሁ?
እኔ ራሴ ምን ነክቶኝ ነው ይሄንን ያሰብኩት?
ምን አስበህ ነው?
ምንም። ይልቅ ነገ የመጨረሻ ውል የምንፈራረምበት ቀን አይደል? ስለዚህ የመጨረሻ ወይናችንን በጋራ እንጠጣ ለፍቅራችን።
የመለያያ ጽዋ እያነሳን ለፍቅራችን ማለት አይከብድም? ባይሆን ለሚጠብቀን ሀብት ቢልነር አይሻልም?
እሺ፣ ወደ ሀብት ጉዟችን።
ስለዚህ ይህን ነገር እንጨርሰዋ። መቼም ለዚህ ነገር ውል የሚያስፈልገን አይመስለኝም።
ገላን ለመሸጥ ደግሞ ምን ውል ያስፈልጋል?
ምን?
ቼኩን ስጠን።
እሺ፣ ይኸው ይሄ የ200,000 ብር ቼክ ነው።
ወይ ወይ ቤቲ ቤቲ ደወለች። ይቅርታ መጣ። እሺ።
መቼም ጓደኛዬ ለፍቅር ያለህን ነገር ሳላደንቅ አላልፍም። እውነት አንተ ለእኔ ትልቅ ውለታ ነው ያልክልኝ። እንዲህ በቃላት የምገልጸውም ነገር አይደለም። በጣም ነው የማመሰግነው ለደስታችን። ምንደው በሆነው ነገር ቅር
እስቲ ቆይ ስለያት።
ምን ነው ቆየች?
የለችም እኮ የለችም፣ ፊት ለፊት የለችም።
እንዴ የለችም ማለት ምን ማለት ነው?
Hello፣ የት ሄድሽ? ቁጭ አድርገሽን።
አልመጣም፣ አትጠብቀኝ። ለማንኛውም መልእክት ቲቪው ስር አስቀምጬልሃለሁ፣ ማየት ትችላለህ።
እንዴ እሱ
አንብበው እንጂ ምንድነው የሚለው?
እድሜ ልክህን ስትቀልድብኝ ኖርከው።
ንገረኝ እስኪ ለአንተ ስል ምን ያልሆንኩት ነገር አለ? ቤተሰቦቼን፣ ወጣትነቴን፣ ውበቴን፣ በምትኩ ግን ምን ሰጠኸኝ? ለሰሚ እንኳን የሚከብድ ትልቅ ክህደት። ለዛ ስግብግብ ጓደኛ ደግሞ ገንዘብ ስላለ ብቻ ሁሉ ነገር እገዛለሁ ብላ ታስብ በላ። አንዳንድ ከገንዘብ በላይ ውድ የሆኑ ነገሮች አሉ። ሰውነት አይሸጥም። ለነገሩ ሰው ስትሆኑ አይደል የዚህ ትርጉም የሚገባቸው? እስከ ዘላለሙ ከህይወቴ መንቅሬ አስወጥቻለሁ። ከዚህ በኋላ አትፈልገኝ፣ እንዳታገኘኝ። ቻው።